My God. ከቤት ወጥተን እንደዚህ ጓደኞቼ ጋር ተያይዤ ጉዞዬን ጀምሬያለሁኝ። እንደምታዩት እንግዲህ ኢትዮጵያ አየር መንገድ ሁሌም ቀዳሚ ነው በሚለው። ጓደኞቼ ከሀሳባችሁም ስትመለሱ ከብዙ ጭንቀት፣ በነገራችን ላይ ጭንቀት የሚያባብሰው ምናምን በህይወታችን ተደጋጋሚ ሲኖር ነው። በነገራችን ላይ እኛ ብዙም የመዝናናቱ ልምድ የለንም። በተለይ በተለይ ወደ ክፍለ ሀገር ያለን ሰዎች ብዙም ጊዜ አንዝናናም። አሁን በተለይ መቼ ነው ተዝናንቼ የማውቀው? ቆየሁኝ ከተዝናናሁኝ። የሆነ በሳምንት አንዴ እንኳን የምትሄዱበት፣ በ2 ሳምንት አንዴ የምትሄዱበት፣ በወር እንደው ግፋ ቢል በወር አንዴ ራሳችሁን ማዝናናት አለባችሁ። ተመሳሳይ ነገር ነው ግን ሁሌ ከቤት እወጣለሁኝ፣ ቤት እተኛለሁ፣ እነሳለሁ፣ ከቤት እወጣለሁኝ፣ ከዛ በኋላ ወደ ስራ እሄዳለሁኝ፣ ስራ ቆይቼ ስራ ቆይቼ እመለሳለሁኝ። በሳምንት እንኳን አንድ ቀን እንኳን የረፍት ቀን ላናደርግ ሁሉ እንችላለን። እና ተመሳሳይ ነገር ሲሆን ሁሌ ይረብሻችኋል፣ ያስጠላችኋል። ገባችሁ? አንድ አይነት ነገር ላይ መቆየት በጣም ያስጠላል። እና አንዳንዴ ፈታ ዘና ማለት ጥሩ ነው ብለን እንግዲህ ጓዛችንን ሸክፈን እንደምታዩት እንግዲህ ሆቴሉ ርብሽብሽ ብሏል። ዛሬ አሊጋ አይደለም የመጣሁት፣ ጓደኞቼ ጋር ነው። ረምላ ደግሞ አለች፣ እኔ ያለው ቢፋ ገነማ አለች፣ ቢፍቱ ገነማ እና እንደዚህ ሆነን አታሳያቸውም እንዴ ውዴ? እንዴት እንደመነቃቀራችሁ ታታሳያቸው። ሰው እንዴት በዚህ ደረጃ ይተኛል?
ድካሙሳ ከ plane እንደወረድን ርር ነው ያልነው። ከ plane ወርደን ርር ነው ያልነው።
እና ዛሬ ያው ራሳችንን ለማዝናናት እንግዲህ ተገኝተናል ማለት ነው። ፈታ እንላለን። በጣም ብዙ ቦታዎችን እስቲ ያሳያችኋለሁ። በነገራችን ላይ ያው በስራ busy የምትሆኑ፣ ሁሌ ተመሳሳይ ህይወት የምታሳልፉ ሰዎች ትንሽ አይምሯችሁ ሊደብረው፣ ጭንቀት ሊሰማችሁ ምናምን ይችላል። በቻላችሁት አቅም በሆነ ሰዓት የሆነ ቀጠሮ ይዛችሁ የእረፍት ሰዓት ማመቻቸት አለባችሁ። አሁን እንዴት ደስተኛ እንደሆንኩ አትጠይቁኝ። ምክንያቱም ለሰው ልጅ ለውጥ ያስፈልጋል። ሁሌ ተመሳሳይ ነገር እኮ ይደብራል። አይደብርም እንዴ?
ኧረ ይደብራል በጣም።
እና ሁላችንም እንደዛው አይነት ነገር እያሳለፍን ተመሳሳይ ነገር ስለሆነ እስቲ ተመካከርን፣ ስብሰባ አደረግን። ኧረ ምናምን ባሏን ሰበሰበች፣ እኔም ባሌን ሰበሰብኩ። ከዛ ምን ይሻላል ይሄ ነገር፣ እንደው ዘና ብንል ወጣ ብንል እኮ ለእኛም አየር ቀየር ብናደርግ አንዳንዴ ተመሳሳይ ነገር ሆነብን ስንል እነሱም እንግዲህ የተማረ ሰው ይጠቅማል እያሉን ባዛችንን ሽክፍ አድርገን ምንም ጊዜ ሳናጠፋ መጣን ማለት ነው። አብራችን ቆዩ። ዛሬ እንግዲህ ከእንቅልፌ ተነስቻለሁኝ፣ ግን አልጋ ውስጥ ነው ያለሁት። አልጋ ውስጥ ነው ያለ ነው እና ወደ እስኪ ብዙ የምንሄድበት ቦታ አለን። በጣም ፈታ እንላለን ብለን አስበናል። ለማንኛውም ከአልጋ ውጭ ልውጣና ደግሞ ያለውን ህይወታችንን ምናምን አሳያችኋለሁ። አብራችን ቆዩ። አመሰግናለሁ። ለምንድን ነው ዛሬ እንግዲህ room ኣችን ይሄን ይመስላል።
ልንዝናና።
ያት ነው ዛሬ።
በጣም እንደምትወዱት እርግጠኛ ነን። ነው well እንግዲህ አሁን ያለንበት ቦታ ዱባይ እንደመሆኑ መጠን እንደ ማንኛውም TikToker እና YouTuber you know and I know and okay, yes, no ልንል እንችላለን። ግን ታገሱን everybody። ኢትዮጵያ ስንገባ ወደ ገደለው ወደ ዴ እንመልሳለን።
ደበላንዴ።
እሷም ድድዳት ድዳዳሎይ።
እዛ ያገኛች እስቲ አንዴ።
Oh my gosh.
Oh my God. እና ጓደኞቼ አሁን የምንሄድበት ቦታ እንግዲህ ምሳ ሰዓት እየደረሰ ነው። ምሳችንን ለመብላት ነው የምንሄደው። ምሳ በልተን ደግሞ ሌላ የሚያዝናና ነገር ፈልገን ደግሞ እንዝናናለን። እና እዚህ ጋር እንደምታዩት ምሳችን በላ እንግዲህ ምሳችን አዘን መጥቶልናል። ምሳችን ይሄን ይመስላል። ቆንጆ ሩዝ ነበር የበላነው። ያው በዶሮ በስጋ በላን። ምሳችን እንደዚህ ጥግብ ብለን ደስ የሚል ምሳ ነው የበላነው። በነገራችን ላይ ቆንጆ ምሳ፣ አሪፍ የሚጣፍጥ ምሳ በልተን ሁላችንም እንግዲህ ያው እንደምታዩት ሰላጣ ሁሉም ነገር አለው እና ምሳ ተፍ ተፍ ብለን ምሳችንን በልተን እዚህ ጋር ደግሞ እንደምታዩት ሌላም ተጨማሪ ምግብ አስፈልጎናል። Fruit ነገር እንበላለን ብለን ያው ፍራፍሬ ነገር።
እዚህ ጋር ደግሞ እንግዲህ ወደ ምንሄድበት አረንጓዴማ ቦታ ደስ የሚል ቦታ ነው። እዛ ሄደን ተዝናንተን ለመዝናናት ገና ሄደን እዛ ደረስን። እንደምታዩት አረንጓዴ ቦታ ነው። ቦታው ነፋሻማ አረንጓዴ መሆኑ በጣም ወደነዋል። ደስ ብሎን ያው ሁላችንም እንግዲህ ሰፍ ብለን የገባ ነው እና ደስ የሚል ቦታ ነው። ሁላችንም እንደምታዩት ደግሞ እኛ ጋር ከአባያችን ጋር ከለበስነው ልብስ ጋር የበለጠ አድምቀነዋል ቦታ ማለት ይቻላል። እና ቆንጆ ቦታ ሄደን እስኪ ሌላም እስከ ምሽት ድረስ እንቆያለን ብለን አስበናል። እስኪ ያሉትን ነገር አለፍ አለፍ እያልኩኝ ያሳያችኋለሁኝ። እኛም እየተዝናናን አረፍ እያልን፣ አንዳንዴ ካሜራ ስትይዙ የተዝናናችሁትን አታውቁትምና እኛም እየተዝናናን በመሀል ለእናንተም ያለውን ነገር እያሳየኋችሁ በዚህ አጋጣሚ የምታዩት እንግዲህ አረንጓዴማ ቦታ በጣም ደስ የሚል፣ ያው እነዚህ ደረጃዎቹ ምኖቹ በጣም ነው ደስ የሚሉት። እንግዲህ ደረጃ እየወጣን ስፖርቱም እየሰራን ነበር በሉት፣ ስፖርት ራሱ እየሰራን ነበር። የሚያምር ቦታ ነው። በጣም ተዝናንናል። ከጫፍ እስከ ጫፍ ድረስ አዳርሰነዋል። እንግዲህ ከባሎቻችን ውጭ መዝናናት ይህን ይመስላል። አንዳንዴ ይሄ ደግሞ ውሃ ዳር እንዴት እንደሚያምር አትጠይቁኝ። የውሃው ዳር በጣም ነው የሚያምረው። ቆንጆ ቦታ ነው። ያው ሁላችንም ዘና ያደረገን ቦታ ነው። ትንሽ ፀሐይ ነበረ፣ ብዙም ፀሐይ አልገባም ነበር፣ ግን በጣም ደስ የሚል ነፋሻማ ቦታ ነበር። የፀሐዩ ራሱ አይሰማችሁም ነፋሻ ከመሆኑ አንጻር ማለት ነው። እና በጣም ደስ የሚል ቦታ ነው። እንደምታዩት ደግሞ አሳዎቹ ውስጡ እንዴት እንደሚያምር ውስጡ አሳዎቹ ሳይቀራሉ። ግን ይሄ ውሃ ተፈጥሮ ይሁን ሰው ሰራሹን አላውቅም፣ ግን አሳዎቹ ምኑ ምኑ የሚበሉ ነው የሚይዙ ነው የሚመስሉት አሳዎቹ ራሱ። እና በጣም ደስ የሚል ጊዜ እያሳለፍን ነው። እናንተ ደግሞ ሴቶች ስትባሉ መዝናናት አትወዱም አንዳንዶቻችሁ ባለትዳር እና ቤተሰቦች እንደዚህ ያለ view፣ እንደዚህ ያለ እይታ ደስ የሚል ጊዜ እያሳለፍን ነው። እና ማምላችሁ እንግዲህ አንዳንዴ ያው ፈታ ግድ ነው ብያችኋለሁ።